ጀነራል ጌታቸው ናደው በተገደሉባት ሰዓት እርስዎ የት ነበሩ?
እኔ ወታደራዊ ዘመቻ ክፍል እድገት በህብረት ነው ስራዬ።
ከርቸሌ
No፣ ዋናው መምሪያ።
ዋናው መምሪያ።
ዋናው መምሪያ ውስጥ ነበርኩ። አዎ፣ ዋናው መምሪያ ውስጥ ነበርኩ።
እሺ፣ ልክ አባቱ ሲገደሉ በተገደሉበት ሰዓት እዛ ነበሩ።
እዛ ነበርኩኝ።
ማን ነገሩ? እንዴት ሰሙ?
ምክንያቱም ቀደም ብሎ እዛ እየሰራው ነበረ። አንድ ዘመዳችን ወልዳ እሷን ለመጠየቅ ሄድን ከባለቤቴ ጋር። ለመጠየቅ ስንሄድ እንዴ ምን ታደርጋለህ አንተ አሉኝ። ውጪ ዘነበች ትባላለች እና ዘነበችን ለመጠየቅ እኮ ነው የመጣ ነው። እንዴ ቦሌ ሰምተሃል ወይ ሲሉኝ በቃ ሰውነቴ ራደ። ምን ስላቸው ወታደሮች ተኩስ ነበር አሉ፣ አባዬ ቤት ላይ ነው ምናምን አሉና ነገሩኝ። በቃ እኔ ባለቤቴን ወደ ቤት ሂጂ ያልኳትና ወጥቼ ሄድኩኝ
ወደ ቦሌ ወደ አባቱ ቤት።
ወደ ቦሌ። አዎ። እና ሁለት ኡራል መኪናዎችና A4 የተጠመደባቸው ሁለት ጂፖች ጨርሰው ሲወጡ አየኋቸው።
እሺ፣ አባቱ መሞቱን ሰምተዋል፣ አውቀዋል።
በቃ አሁን አውቄያለሁ።
እና ምንም አላሉ።
እኔ
ያን መንገራገጭ ወይም እንዴት
ከወደቁ በኋላ መፈራገጥ ዝሆኑ ሞቱ ሲባል አይጦቹ እኛ ምንድን ነው የምንሆነው?
አይነት
ከስር ዝም ብሎ ነው በቃ እኮ መሳሪያ ይዤ ነበር እንደጠሩኝ ለረዳቸውም ፈቃደኛ ነበርኩ። በህይወት ብደርስ ኖሮ እሳቸው ከሞቱ 1 ሰዓት 2 ሰዓት አልፏል። መጀመሪያ ሬሳቸው በክብር እንዲቀበል ለቤተሰባቸው ይመለስ ብለው ፈቅደው ነበር። ማታ ላይ ነው ሬሳቸው እንዳይመለስ ተብሎ ታዘዘ።
እና ቀብራቸው የተፈጸመ አይታወቅም
አይ የት እንደቀበሯቸው አናቅም ነበር። በኋላ ግን በዕለቱ የነበረ ደርግ ጽሕፈት ቤት የሚሰራ ሰው ያለበትን ቦታ ነገረኝና ሄጄ አየሁት። ጳውሎስ ጴጥሮስ ነው የተቀበሩት።
ማለት በጅምላ የጅምላ
አይደለም፣ 15 ቁጥር መቃብር ላይ ነው የቀበሯቸው።
ያው በድብቅ ነው።
አይደለም፣ ከደርግ ጽሕፈት ቤት ታዞ መረጃ ሰራተኞቹ ናቸው በሌሊት ወስደው የቀበሯቸው።
አስከሬናቸውን ክብር ሰጥተውታል ማለት ነው።
ምን ክብር ይሰጡታል?
የሌሎቹን አድራሻቸው ሁሉ እንዳይታወቅ ተደርጎ ነው ብዙዎቹ እንትን የተደረገው።
በነገር ላይ እኔ ሊቀመንበር መንግስቱ ራሳቸው አንድ የሚከነክነኝ ነገር አለ።
እንዲህ በስነ ስርዓት አንስተው 15 ቁጥር የሚባል
ሰው ከሞተ በኋላ ለማየት የሚፈልጉት ለምን እንደሆነ። ጀነራል ጌታቸው ከሞቱ በኋላ ሬሳው እዚህ ይምጣልኝ ያሉት እሳቸው ናቸው።
ማየት ባይን ይፈልጋለሁ።
አዎ፣ ሄደው ካዩአቸው በኋላ ነው ለቤተሰብ ይመለስ ተብሎ ድንኳን ተጥሎ እንደገና የለም አይሰጥም ተብሎ በቤተ መንግስት ሰዎች እንዲቀበር ተደረገ። ይሄ ነገር እንደዛ ቆይቶ የመቶ አለቃ በእውቀቱ ካሳ የልጅነት ባልንጀራዬም ነበር፣ የደርግ አባሉ።
በእውቀቱ ካሳ ከመቶ አለቃ ስለሺ በየነ ጋር አዎ
አዎ ጋራ የሞተው እና አሁን እነሱ ሲሞቱ ደጃዝማች አቤቶ ጋር ነው የሄዱት ስለሚያውቋቸው። በኋላ የደርግ ተከታታይ ጦር መጣባቸውና ስለሺ በጣም ከፍተኛ የሆነ ኮሌራ ነገር ታሞ ነበር። ተቅማጥ በጣም አሞት አንድ ዋሻ ውስጥ ተኝቶ ነበር።
ወደ ጎጃም ነበር የሸፈቱት።
አዎ፣ አንድ ዋሻ ውስጥ ተኝቶ የተደረገው ልነግርህ ነው። በእውቀቱ ብቻውን ነው የተታኮሰው ከደጃዝማች አቤቶ ሰዎች ጋር ተታክሶ ተገደለ። ሲገደል ግን ጓድ መንግስቱ አዘው ነው ተብሎ አንገቱ ተቆርጦ በፌስታል ተደርጎ መጥቶ አይተውታል። ከዛ በኋላ ነው የተቀበረው።
የመቶ አለቃ በእውቀቱ ካሳ የደርግ አባል የነበረው
አዎ አዎ አዎ። ምንድን ነው ይሄ አባዜ ሊገባኝ አልቻለም። ምክንያቱም እያንዳንዱ ሰው ሞተ በተባለ ቁጥር አምጡና እኔ ልየው የሚለው ነገር ምን ያህል ነገር እንደሆነ አይገባኝም። ምክንያቱም አሁን ብዙ ሰዎች ብዙ ጊዜ የሚገጠመው አንተ ጓድ መንግስቱ ኃይለማርያምን እንደው ነገር ሲነሳ አንቱ ብለህ ነው የምትናገረው፣ ምን ሆነ ነው ልጄ እንደው ሰው ሲል ለሚለውም ሰው አዝናለሁ።
እኚህ ሰው እኮ ሰው ሆኖ መሳሳት አይቀርም። ተሳስተው ይሆናል፣ አጥፍተው ይሆናል፣ ግፍም ሰርተው ሊሆን ይችላል፣ አላቅም። ግን ከፋም ለማ ለዚች ኢትዮጵያ ግን ቁም ነገር ሰርተዋል። አንዱ ትልቁ ነገር መሀይምነትን ለማጥፋት የመሰረተ ትምህርትን እንደዛ አድርጎ በገጠሩ በየትንንሹ ከተሞች አባዝቶ መሄድ፣ መሬት ላራሹ ማድረግ፣ ከተማ ቦታ መመለስ፣ እንደ ጣና ማን ነው እንደ ጣና በለስ የመሰሉትን ግድቦች ከኢጣሊያ መንግስት ጋር ተነጋግሮ ያን ፕሮጀክት ማቋቋም፣ ኦሞራቴ የመሰለ ቦታ እርሻ ልማት ከኮሪያ ተነጋግሮ ማቋቋም፣ ጥይት ፋብሪካ፣ መሳሪያ ፋብሪካዎቹ ነገር ሁሉ ሲነሳ ብዙ ቁም ነገር ሰርተዋል። በዛ ላይ ደግሞ እኔ ብቻ የሚል ነገር ተፈጥሮባቸዋል። አንቱ ብላቸውም በዚህ ወቃሽ ነኝ፣ እኛ አላሉም፣ እኔ ብቻ። ይሄ ደግሞ ብዙ መሪዎች ታሪካቸውን የሚያበላሸው እኔ ብቻ የሚሉት ታሪክ ነው። እኛ ቢሆን ነገሩ መለወጥ ይችላል። እኔ ብቻ አያዋጣም። ተወደደም ተጠላም አባቴ በግፍ ተገለዋል። በ53 ዓመታቸው የጡረታ ሕጉ እንኳ 60 ነው። ሳይደርሱ በዛ ሰዓት መገደላቸው ግፍ ነው። ለ36 ዓመት አገልግለው 52 ውጊያ ተዋግተው ከልጅነት እስከ እውቀት እድሜያቸውን በሰራዊት ቤት ላይ ጨርሰው መጨረሻቸው ያ ሊሆን አይገባም ነበር። ግን ያንን የሰራው ደግሞ ትልቁ ሰውዬ መንግስቱ ሳይሆኑ፣ ከበደ ሳይሆኑ፣ ፍስሐ ሳይሆኑ ዳንኤል የሰሩት ተንኮል ነው። ያ ሁሉ ነገር በ complex የተነሳ ነው።
ኮሎኔል ዳንኤል አስፋው።
አባታቸውን፣ አስተማሪያቸውን፣ አለቃቸውን አስገደሏቸው። ምክንያቱም ጥራ ነው የተባሉት ወደ ቤተ መንግስት እንጂ ያን ያህል ወታደር ገፍተህ ላክ አልተባሉም። አንድ ሻምበል ጦር ነው የመጣው። ሁለት ኤፎሮች ነበሩ። ፓንሃርድ ነበር ባለጎማ ታንክ። ሁለት ኡራል ሙሉ ወታደሮች ነበሩ። አንድ ኡራል የሚይዘው ወደ 33 ሰው ነው። ሁለት ማለት ወደ 80 ሰው። እነዛ 15 ነጭ ለባሾች ነበሩ እዛ ውስጥ ሰለሞን ይዟቸው የመጣው። እንግዲህ ከ100 ሰዎች በላይ ብቻቸው ምን ማድረግስ ይችላሉ? ምንስ መሆን ይችላሉ? እና በግፍ ተገለዋል። ሰው ሳይሆን አገሪቱ መታየት ነበረባት። ሰው ሳይሆን የኋላ ታሪክ ታይቶ ውለታ በሚዛን መከፈል ነበረበት። ጡረታ ሊያስወጧቸው ይችሉ ነበር። አስረው ሊያስቀምጧቸው ይችል ነበር፣ ጊዜ ይፈታቸዋል ብለው። መግደል የሚለውን ነገር ምን አመጣ?
ሻለቃ አባቱ ጀነራል ጌታቸው ናደው በተገደሉበት ዕለት ነው ወይስ በማግስቱ ነው እርስዎን በቁጥጥር ስር ያዋሉት?
በማግስቱ ነው።
በማግስቱ መሞታቸውን ሰምተው አደሩ ማለት ነው።
አዎ አዎ፣
ሌሊቱን እንዴት አሳለፉት? አባቱ ናቸው፣ ለሀገር ትልቅ ባለውለታ፣ ብዙ የሰሩ የለፉ ሰው ናቸው።
ከልቤ በጣም አዝኛለሁ። መሆን አልነበረበትም። አዎ፣
ምን ተኙ? እንቅልፍ ተኙ?
አረ በፍጹም ለ3 ቀንም ለ4 ቀንም አልተኛውም። ምክንያቱም ሳስበው ያ ሁሉ ልፋታቸው፣ ያ ሁሉ በቁም ነገር የተወሰነ ነገራቸው ለራሳቸው ምን ተጠቀሙበት? ምንም የለም። አዲስ አበባ ማዘጋጃ ቤት የሰጣቸው አንድ መሬት ነበር። ቦሌ ላይ መኖሪያ ቤት ሰርተዋል። እንደ ማንኛውም ኢትዮጵያ የተቀበሉት ሌላ ምንም ነገር የላቸውም። ወይ ከሀብት ሀብት የላቸውም፣ ወይ ከንብረት ንብረት የላቸውም። የእሳቸው ንብረታቸውም ሀብታቸውም ሰራዊቱ ነው። ላይ እናታቸው ሮጡበትም እንግዲህ ይታይ። ኦጋዴን 9ኛ ሻለቃ ነበሩ። ትግራይ 15ኛ ሻለቃ ነበሩ። የራስ አበበ ጦር ሆነው ማለት ነው። እንደገና አፋር 12ኛ ሻለቃ ሆነው ነበሩ። እንደገና አየር ወለድ ሆነው ባሌ ነበሩ፣ ኦጋዴን ነበሩ። እንደዚህ ሲንከራተቱ ትግራይ፣ ኤርትራ ነበሩ። እናም እንዲህ ሲንከራተቱ ነው የኖሩት። ያ ሁሉ ከሆነ በኋላ ይሄ ሲሆን እጣ ፈንታቸው በጣም የሚያሳዝን ነበር። እሳቸውም አንድ ነገር ተናገሩ የሚባለው ነገር ሰምቻለሁ። ምን ነው እንደ ባልንጀሮቼ በመጀመሪያውኑ አፈር በሆንኩ ነበር ብለው ያዘኑበት ቀን ነበር እያሉ ሰዎች ሲናገሩ፣ አዎ ከ60ዎቹ ጋር።
ከ60ዎቹ ጋር
ምክንያቱም እነዛ መኮንኖች በሙሉ ባልንጀሮቻቸው ነበሩ፣ በጣም የሚተማመኑ ነበሩ።
ስለዚህ እነዛ ሁሉ ሰዎች ያለቁ ቀን እኔም ሞቼ ቢሆን ይሻል ነበር ያሉበት ቀን ነበር። ምክንያቱም ወደ መጨረሻው ብቻቸውን ሲቀሩ የምታወዳድረው ነገር አይደለም። በክብርም በትምህርትም በ experience ም በውጊያ ተሳትፎም በሌላውም ነገር ትምህርትም በማስተማር እንዴ አጠቃላይ እኮ 18 የኢትዮጵያን የጦር መኮንን ኮርስ ነው መቶ አለቃ ለማድረግ ያስተማሩት። በሙሉ አገሪቱን አስተምረዋል ማለት ይቻላል። ያን ያህል ሁሉ ከደከሙ በኋላ እንዲህ በቀላሉ መቃብራቸው እንኳ የት እንዳለ ሳይታወቅ ቀርቶ ተገደሉ ሲባል በጣም ያሳዝናል። እሳቸው ብቻ አይደሉም፣ ሌሎቹም ቢሆኑ በተለይ በአሁን ሰዓት እኔ በተጎዳሁበት ሰዓት በኢትዮጵያ አርበኞች ለኢትዮጵያ መስዋዕትነት የከፈሉትን ሰዎች ታሪክ ማቀነባበር ጀምሬያለሁ። እዛ ሳነበው ለካ የኢትዮጵያ ትልልቅ ጀነራሎች ሁሉ የደከሙት ጀነራል ኢሳያስ፣ ጀነራል አብይ አበበ፣ ጀነራል ከበደ ገብሬ፣ ጀነራል ድረሴ ዱባለ የደከሙት ማዓት ነው። ማዓት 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 ጉዳይ አለው።
በነገራችን ላይ የጀነራል ጌታቸው ናደው ልጆች እርሶ አሉ፣ ሌሎች አሉ?
አዎ ሰባት ነን።
ሰባት ናቸው።
አዎ።
ሰባታችሁም የአንድ እናት ልጆች ናችሁ?
አይደለም፣ አይደለም። በሁለታችን ቀደምት ነን። ሌሎቹ ግን አምስቱ
በኋላ እናት ልጆች ናቸው።
የአንድ እናት የአንድ አባት ልጆች።
ሀዘን ተቀመጡ ቤተሰቡ።
በትክክል።
እርስዎ ወደ ከርቸሌ ተወሰዱ።
እኔ ወደ ከርቸሌ አይደለም ወደ ማዕከላዊ ምርመራ ነው።
ምንድን ነው ወንጀሉ? ምንድን ነው ኃጢአቱ ተብሎ
አብዮቱን ያደናቅፋል የሚል ጥርጣሬ ስለነበር ታስረው 6 ዓመት ከተመረመሩ በኋላ በነፃ ተለቀቁ የሚል ወረቀት ነው የሰጡኝ።
ፍርድ ቤት አልቀረቡም
አብዮቱን ጦር ፍርድ ቤት የመጀመሪያው ቀን ቀርቤያለሁ።
እና ክሱ ምንድን ነው?
ምንም አይልም። በመጀመሪያ ነገር ጦር ፍርድ ቤት እንዲህ አይነት ትንተናም ነገር አያደርግም። በተለይ አንደኛው የጦር ፍርድ ቤት የወንጀል ችሎት የሚባለው መተንተኛም የለው፣ መቅረቢያም የለው፣ መነጋገሪያም የለው። ከስንት አንድ ነው የሚነጋገረው፣ ፍርዱን ነው የሚቀበለው ዝም ብሎ። ስለዚህ አንደኛው ወንጀል ችሎት የሚባለው ቦታ ላይ ቀርበው ብዙ ሰዎች ተነጋግረው ወይም ተከራክረው የሚባል ነገር የለም። 15 ዓመት ሞት ተፈረደበት ምናምን ብዙ ጊዜ የቀይ ሽብር ምላሽ ሲሰጥ እነንትና ተገደሉ እነንትና አሰፋ ይርጉ የፍየል ወጠጤ ይዘፈናል።
መግለጫ።
እሱ ይተነትንና አንደኛው ወንጀል ችሎት ፈርዶባቸው በሞት ተቀጡ የሚለው ብቻ ነው የሚሰማው። ተነጋገሩ፣ ጠበቃ ቆሙ የሚል ነገር የለም። የዛን አይነት right ም የሚሰጥ ሰው አልነበረም። እንደዛ ነው የተደረገ የነበረው።
ምን ያህል ጊዜ ቆዩ ማዕከላዊ?
ማዕከላዊ የቆየሁት ወደ 8 ወር ገደማ ነው።
ከዛ ወደ ከርቸሌ።
ወደ ከርቸሌ ነው የወሰዱ።
ከርቸሌን ቀደም ብለው ያውቁት ነበረ። በለውጥ ሐዋርያነት መርተውታል፣ አስተዳድረውታልም ማለት ይቻላል። ልክ ነኝ?
አዎ ተመሳሳይ ነው። ምክንያቱም እኔ በለውጥ ሐዋርያነት ወደ ዋናው የማረሚያ ቤቶች ሻለቃ ተፈራ ወልደትንሳኤ ነበሩ። ጀግና ሰው፣ ታሪክ ሊያስባቸው የሚችል ሰው ነበሩ። ዛሬ እንዳልባሌ ዕቃ ወድቀው እንዲቀሩ ተደረገ። ታሪካቸውም አይነሳም እንጂ An American Soldier in Action Korea የሚል ሲሞን ኬርለስ ነው የሚባል ሰው የጻፈውን መጽሐፍ ብታነበው፣ በእንግሊዝኛ የተጻፈውን፣ እነ ሻለቃ ተፈራ ወልደትንሳኤ በኮሪያ የሰሩትን ድንቅ ነገር፣ እነ ኮሎኔል ዘነበ አስፋው ኤርትራ የጸጥታ ኃላፊ የነበረው በኮሪያ የሰራ 16 ወታደሮች ይዞ በሺ የሚቆጠር ቻይና ገድቦ ያቆመ ወንድ ነው።
አዎ።
ያ ሰውዬ ከመቶ አለቅነት ተነስቶ ኮሎኔል ደርሶ ለኤርትራ የጸጥታ ኃላፊ ሆኖ ነበር። ብዙ ጊዜ ሲብጠለጠል የምሰማው
ኮሎኔል ዘነበ አስፋው በአብዛኛውን ጊዜ ወይም በተለያዩ መጽሐፍት ላይ ኤርትራ ውስጥ እንደ ብዙ ወጣቶችን በኢህአፓም ስም ይሁን በተገንጣይም ስም ይሁን በመፍጀት ስማቸውን የሚያጠይሙ ወገኖች አሉ።
ግን ትክክል ነበር፣ ልክ እንደዛ ነበሩ ሰውየው።
እንደዛ አልነበሩም።
ነገር ግን ብዙ መጽሐፍ አብሮ ሲያያይዘው ጀነራል ጌታቸው ሾመዋቸው የሚል ነገር አለና ጀነራል ጌታቸውም አብረው ተጠያቂ ናቸው የሚል ነገር ይመጣል። ጀነራል ጌታቸው ምን አገባቸው? ከኮሪያ ጦርነት ጀምሮ ድንቅ ብሎ ዓለም ያደነቀው ትልቅ መኮንን ተብለው ኮሎኔል ደረጃ ደርሰው ተስፋዬ ወልደስላሴ ናቸው የእሳቸው አለቃ። ግደል ያሏቸውን ይገላሉ፣ ስቀል ያሏቸውን ይሰቅላሉ። ያንን ለጀነራል ጌታቸው ማስተረፍ ይሄ ያብዬን ወደምዬ ትክክል አልነበረም። በእርግጥ እሳቸው የኤርትራ አስተዳዳሪ በነበሩበትና የጦሩ የበላይ አዛዥ በነበሩበት ጊዜ ይነሳ ማለት ይችላሉ አይችሉም አላቅም። እሳቸው ግን አንድ ክብራቸው የሚጠብቁት ነገር አለ። እነ ተስፋዬ ወልደስላሴን እሳቸው ያስተማራቸው ልጆች ናቸው። አሁን
የደህንነት ሚኒስትሩ
እነሱ ሚኒስትሮች በሆኑበት ሀገር ላይ እሳቸው እኛ ሚኒስትር ነንና ያዘዝነውን ነገር አትለውጥም ሲባሉ bargain አድርገው ተከራክረው ተጨቃጭቀው የሚያስነሱም የሚያነቃንቁም አይመስለኝም። ምክንያቱም እንዲህ አይነት ተራ ነገር ውስጥ መግባት የሚፈልጉ ሰው አይደለም። የሾሙትን ሰው እነሱ የሚያሰሩትን የአሰራር ዘዴ ይታወቃል። በደህንነት መስሪያ ቤት በመጀመሪያ የሰራሁት ምክትል መቶ አለቃ ሆኜ በደህንነት መስሪያ ቤት ነው እና አሰራሩም ብዙ ነገር ይገባኛል። ከበላይ በመጣ ትዕዛዝ ቁልጭ ባለ በ black and white የተቀመጠ ነገር ሲኖር ነው አንድ ነገር የሚፈጸመው እንጂ እንደው ማንም ተነስቶ እንዲህ አደርጋለሁ ብሎ ማድረግ የሚችለው አይደለም። መንግስትም አምላክም ይጠይቃል። ስለዚህ እንደዛ የሚያደርጉ አይመስለኝም። ከላይ በተሰጣቸው ትዕዛዝ ግን እንዲያርግ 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 በዚህ ነው የሚሆነው። ሶሻሊስት ሀገሮች ሲያደርጉ በቆየው method የሰጧቸውን ትዕዛዝ ሰውየው ተቀበሉ፣ አደረጉ። ግን ስሙ ለጀነራል ጌታቸውም ተረፈ። ጀነራል ጌታቸው በዚህ ውስጥ እጃቸው የለበትም። እገሌን ግደልልኝ፣ እገሌን እሰርልኝ የሚሉበትም ምክንያት አልነበራቸውም።
ብዙ ወጣቶች ወደ
Unless ወታደሮች ካልሆኑ በስተቀር። ምክንያቱም አንድ ብዙ የጦር መኮንኖች ብዙ ጊዜ የሚያነሱት ስለ ኮሎኔል ግርማ ዱባለ ነው። ጥሩ ወታደር ነበር፣ ጥሩ ተዋጊ ነበሩ ሰውየው። ነገር ግን በመጨረሻ ላይ አንድ ሰራዊት ጸሎት ወደምትባል መንደር አቅጣጫ ሲሄድ ወርዳችሁ እያሰሳችሁ ሂዱ ሲባል ሰራዊቱ እምቢ አለ። መኪና ላይ እንደተቀመጠ ሰላም ነው ብለውናል ሽማግሌዎች ጠይቀን የሚል ነገር እውነትም ጠይቀው ነበር ነው የሚባለው። ጠይቀው አገሩ እዚህ ሽፍታ መጥቶ ወያ በዚህ ሻቢያ መጥቶ አያውቅም ብለው ነገሯቸው። አሁን 100 ሜትር ሳይሄዱ ያ ሁሉ 172 ሰው ነው የቆሰለው እና የሞተው።
ያ ሁሉ ሰራዊት አበዱ ጀነራል ጌታቸው ናቸው አስታውሳለሁ።
አበዱ እና በዛ ምክንያት እንዴት ሆነ ብለው
እንዳውም ወደ አየር ምድብ ስልክ ደውለው
ያልተጻፈ ታሪክ አለ ጌታዬ፣ ያልተጻፈ ታሪክ አለ። ወደ አየር ምድብ ከማለታቸው በፊት ለኮሎኔል ግርማ ዱባለ ነው የአስመራ ዙሪያ የጸጥታ ምናምን ኃላፊ የሆነ ብርጌድ አዛዥ ነበርና ለሱ ነው ትእዛዝ የሰጡት። እሱ ያላቸው ቃል የወታደር ህይወት እኮ የዳማ ጨዋታ አይደለም። እናንተ በላዮች ስለሆናችሁ ብቻ ያዘዛችሁትን እያደረግን ሰራዊቱ ዝም ብሎ የሚጨፈጨፍበት ምክንያት የዳማ ጨዋታ አይደለም ብሎ ነው የቀረው። እነዛ 172 ሰዎች እሳቸው እንዳዘዙት ደርሶ ቢሆን ኖሮ ምናልባት 80 ምናልባት 60 ሊሆኑ ይችል ነበረ የጠፉት ሰዎች። ያን ያህል ነገር ግን የተፈጠረው እምቢ በማለቱ ነው። ስለዚህ ይከሰስ ሲባል ግርግር ተፈጠረ። የዛኑ ሰሞን የደርግ አባሎች ደግሞ አንድ ጉዳይ ለማጣራት እዛ መጡ። እሳቸው አስረዱ። ሲያስረዱ የደርግ አባሎቹ በቀጥታ ትዕዛዝ በሞት እንዲቀጣሉ። አስመራ ቤተመንግስት ውስጥ ነው የተገደለው። እሱና 8 ሌሎች መኮንኖች ጭምር ሲገደሉ ሻለቃ ተስፋዬ ገላጋይ የነበሩ የወታደር ፖሊስ ዋና አዛዥ እሳቸው ናቸው ቆመው ያስመቷቸው። ትዕዛዝ ነው፣ ትዕዛዙን ይፈጽማሉ። ግን ከእሳቸው አፍ የሰማሁት ነው ይሄንን ነገር እምቢ በማለቱ የተደረገ ነገር ነው። አሁን በመጨረሻ ላይ ግን ጀነራል ጌታቸው ናቸው እንደምንም ብለው ደርጎችን ለምን አስገደሉ አይደል? ያ የሰጣቸው መልስ መጀመሪያ በወታደር ዓለም እንደዛ አይነት መልስ አይሰጥም።
ምክንያቱም የጦሩ የበላይ አዛዥ ተብለዋል። እሱ ሳይወለድ፣ ያ መኮንን ሳይወለድ በፊት እሳቸው እኮ ስንት ጦርነት አካሂደው አልፈዋል። ከኢጣሊያ ጦርነት ጀምሮ የሰጡትን ትዕዛዝ practical ማድረግ ነበረበት። ግን ሰራዊት የዳማ ጨዋታ አይደለም። አንዴ ወዲህ ሂዱ፣ አንዴ ወዲህ ሂዱ እያላችሁ የምታዙን ቤተ መንግስት ተቀምጣችሁ ብሎ አላቸው።
ብሎ መለሰላቸው።
እሳቸውም በዛ ተናደዱ። ያው የሞተው ሞተ። ከሌላ ቦታ ጦር መጥቶ ነው ጉዳዩ የተስተካከለው።
ወታደራዊ ትእዛዛቸው በጣም ነገር ከብሽቀታቸው የተነሳ ወደ አየር ምድብ ደውለው ጸሎተ ላይ አንድ የቆመ ዛፍ እንዳላይ መጥቻ ያለው
አዎ አዎ አጥፋልኛችን ከተማ በሙሉ አዎ ብለው ብለዋል።
አጥፋል
ይህንን ነገር
እንጂ ጀነራል ኮሎኔል ግርማ በሳቸው ውሳኔ ወይም በሳቸው እንዲገደሉ እንዲረሸኑ የተደረገው።
አይደለም አይደለም። እሳቸው ሪፖርቱን ያቀረቡት ለደርግ አባሎቹ፣ የመጡት ደርግ አባሎች በሞት ይቀጣላሉ፣ ገደሏቸው። አዲዮስ። እሳቸው ላይ ተለጠፈ። ግን ለምን? አንድ ነገር መታሰብ አለበት። ጸሎት ላይ አንድ እንጨት እንዳይገኝ ምታልኝ ብለው አየር ኃይልን አዘዋል። ይህንን ከእሳቸውም ሰምቻለሁ። ምክንያቱም እንደው ልክ ይመስሎታል ወይ እንዲህ አይነት ሂደት ብዬ እኔ በህይወቴ ጠይቄያቸው የማላውቀውን ጥያቄ ጠይቄያቸዋለሁ። የነገሩኝ ነገር ንፍጣ መሀይም። ታዲያ እዛ ሄድኩት ጭቃሹ መሰለ እንዴ? እህል ላድል መሰለ እንዴ? ይህን ልከላከልኩ ነው። ለዛ ህዝብ ነፃነት የሚደረገውን ነገር ልከላከል ነው። እኔ እኮ ወታደር ነኝ። ለመከላከል ነው የሄድኩት እንጂ እባካችሁ ባብዬ በምዬ ብዬ ቄስ ልልክ አይደለም የሄድኩት። ስለዚህ ወታደራዊ ጥፋት ሲካሄድ ወታደራዊ ቅጣት ነው መሰጠት ያለበት።
እንግዲህ ቀደም ሲልም በለውጥ ሐዋርያነት ከርቸሌን አንስተን ነበረ። ሲመሩት ሲያስተዳድሩት ወይም ትእዛዝ ሲሰጡበት የነበረ ግቢ እስረኛ ሆነው ገቡበት። እንደው ሲያዙበት በነበረ ግቢ እስረኛ ሆኖ መገኘት ክብር ይነሳል፣ አንገት ያስደፋል። እንደዛ ለምሳሌ ትናንት በአክብሮት ሲታዘዙ የነበሩ የወህኒ ቤቱ ባልደረቦች ፊታቸውን አላጠቆሩም። በፊት በኃላፊነት የሚያውቁ እስረኞች የእነርሱ ቁራኛ ሆነው ሲመጡ እንደው በነገር ጎሸም የማድረግ አባዜ እንደዛ አይነት ነገር አልነበረም። በማህበረሰባችን ውስጥም አለ፣ ምሳር ይበዛበታል አይነት።
አልገጠመኝም እንደዚህ። ግን በእውነት የአዲስ አበባ ወህኒ ቤት ፖሊስ ሰራዊት አባሎችን እኔ ሞቼ ልጆቼ ሁሉ እንዲያከብሯቸው ፍላጎቴ ነው።
ይገርማል።
ምክንያቱም ድሮ የነበረኝን በአዝማችነት በገብቼ የሰራሁበት ጊዜ የነበረኝን ክብር አንድ ቀንም ሳያጓድሉ፣ በኋላም እኔ ብዙ ወታደር ብዬ ተቆጥቼ ለምን እንዲህ ታደርጋለህ፣ ለምን እንዲህ ትፈጥራላችሁ ብዬ ነግሬ እሺ ብለው እንደሰሙኝ ነው ያለቀው።
እስረኛው ነው።
እስረኛም ሆኜ እንጂ አንድ ቀንም ከልክለውኝ አያውቁም። አንድ ቀንም ነገሬን አበላሽተውብኝ አያውቁም። በእውነት በዚያ ምክንያት የተነሳ ብዙ ውለታ ውለውልኛል። እንደውም እዛ ወህኒ ቤት ውስጥ ለመስራት የታገልነውን እንደ ቤተ መጻሕፍት፣ ትምህርት ቤት፣ ህብረት ሱቅ፣ ስፖርት ሜዳ ምናምን የተባሉትን ነገሮች ሁሉ ያንን ለማሳካት የቻልነው ወታደሮቹ ስለተባበሩንና ወታደሮቹ አብረውን ስለቆሙን እና ጨዋ ኢትዮጵያውያን ናቸው።
እሱ
ታሪክ ሊያስባቸው የሚገባ።
በነገራችን ላይ በዚያን ዘመን ከእርሶ ጋር እስር ቤት የነበሩ ተድላ ድረሴ የተባሉ ሰው ያውቋቸዋል?
አዎ
ሕይወቴ ከቆቆ እስከ ከርቸሌ የተሰኘ ግሩም መጽሐፍ አሳትመዋል።
አዎ አዎ።
አንብበውታል። በነገራችን ላይ መጽሐፉን በጣም ወድጄዋለሁ። ሕይወቴ ከቆቆ እስከ ከርቸሌ ከኖርኩበት ካየሁትና ከተረዳሁት ነው የሚለው ተድላ ድረሴ። አብራችሁ እስር ቤት እንደነበራችሁ በዚህ መጽሐፍ ላይ ገልጸዋልና መጽሐፉን ወድጄዋለሁ። መሳጭና ገራሚ ታሪኮችንም አግኝቼበታለሁ። በተለይ በተለይ የመጨረሻውን መደምደሚያ ቅጠሎች እጅግ አድርጌ ወድጃቸዋለሁ። በጣም በትኩረት ሊነበብ የሚገባም ሆኖ አይቼዋለሁ። ወደ ወጋችን ስመለስ እኒህ ሰው ተድላ ድረሴ በዚሁ መጽሐፋቸው ገጽ 478 እና 479 ላይ ስለ እርሱ ያሰፈሩት ነገር አለ። አሁን ሲያነሱልኝ ነው። የእስረኞቹን የኑሮ ሁኔታ ለማሻሻል የአዲስ አበባ የእድገት በህብረት የእውቀትና የሥራ ዘመቻ ምድብ ጣቢያ በወህኒ ቤቱ ንዑስ የዘመቻ ጣቢያ በመክፈት 15 የሚሆኑ የዩኒቨርሲቲ ተማሪ ዘማቾች ይመደባሉ። አዝማቹ መቶ አለቃ ጳውሎስ ጌታቸው የሚባል መኮንን ነበረ ይላሉ።
አብዮታዊ ለውጥ ለማምጣት በማለት ከፖሊስና ከጦር ሰራዊት መኮንኖች የለውጥ ሐዋርያ የሚል ስያሜ የተሰጣቸው በየመስሪያ ቤቱ ይመደቡ ነበረ። በሕግ ያልተደነገገ ግን ከሚኒስትሮችም በላይ የሆነ ስልጣን እንደነበራቸው ይነገራል። ጳውሎስም በለውጥ ሐዋርያ ስም ነው በአዝማችነት የተመደበው። ጳውሎስ እስር ቤቱን ለማሻሻል የጉልበት ስራ ሳይቀር ከእስረኞች ጋር እየሰራ ከፍተኛ ውጤት ማስገኘት ችሏል። ታዲያ የእድገት በህብረት ዘመቻው እንዳበቃ ጳውሎስ በቀጥታ ወደ ሶማሌ ጦር ግንባር ነው የተላከው። እዚያም እግሩን በጥይት ተመትቶ ተመልሷል እያሉ ይቀጥሉና በተለይ በተለይ በከርቸሌ ውስጥ የከርቸሌን ቤተ መጻሕፍት ያደራጀውና ወግ ያስያዘው በዋነኛነት ጳውሎስ ጌታቸው ነው ብለው ለእርሶ ምስክርነቱን ገልጿል። በዚህ መጽሐፍ ላይ ሌሎች እስረኛ ወዳጆቹ ጋር በመሆን የወህኒ ቤት የልማት ኮሚቴ የሚባል አቋቁማችሁ ነበረ።
አዎ አዎ አዎ።
ምንድን ነው የልማት ኮሚቴው በከርቸሌ ውስጥ?
ይኸው እንግዲህ ኢህአፓ በመጨረሻ fail ካደረጉ በኋላ ብዙዎቹ ወጣቶች እዛ ወህኒ ቤት ውስጥ ነበሩ።
አዎ
መኢሶንም እዛ ወህኒ ቤት መጥቶ ገባ።
አዎ፣
ሌላውም እየቀጠለ እዛ ወህኒ ቤት ነው የገባው። 7,000 እስረኛ ነበረ በዛን ሰዓት።
በዛን ሰዓት
Suffocated የሆነ እያንዳንዱ መኝታ ቤት እስከ 400 ሰው ድረስ የገባበት ነበር። አንድ ጊዜ ኮሎኔል ተፈራ ከሚባሉ ሰው ጋር criminology ን ያጠኑት ይሄ እንትን እናርግለት፣ division እንፍጠርለት፣ ሌባ ከሌባ ጋር፣ ፖለቲካ ከፖለቲካ ጋር፣ የፍርድ ቤት ሙግት ያለው ነፍሰ ገዳይ ከነፍሰ ገዳይ ጋር ይታሰር ተብሎ መኝታውን እንኳ በክፍል ልናደርግ ሞክረን ነበር። ግን ብዙ mess ፈጠረ።
እስረኛ ሆነው ነው እንግዲህ።
አዎ እስረኛ ሆነን ነው mess ፈጠረ።
አዎ አዎ
ያ mess የፈጠረው ነገር ምንድን ነው? ባህሉን በአንድ ጊዜ ጠርጎ ማጥፋት አይቻልም። ደርግ ብቻ ነው እንደዚህ ማድረግ የቻለው። መሬት አዋጅ ሲባል በ25 አወጀና በ26 መሬቱን ተቀበለ። በቃ ጠዋት አለቀ። አላቅም አላቅም ነው።
አዎ፣ የካቲት 25
ሌላው ላይ ግን practical ለማድረግ ችግር ነበር። አሁን ሰዎቹ እንደዛ አድርጎ ሌባውን ከሌባ ጋር፣ ነፍሰ ገዳዩን ከነፍሰ ገዳይ ጋር ረብሻ ተነሳ። 7,000 ሰው። ምክንያቱም እነዚህ ትልልቆቹ ሰዎች፣ ሽማግሌ ሰዎች በፖለቲካ በምናምን የታሰሩት ብዙ ረዳት ያስፈልጋቸዋል። ብዙ ነገር አለ የሚደረግ ነገር። ያንን ሳይጠና የተደረገ ነገር ነበር። ስለዚህ 24 ሰዓት ባልሞላ ጊዜ ውስጥ ሰው ሁሉ በነበረበት ይመለስ ብለን መለስ ነው መኝታውና ግቢውንም ሰላም አመጣንለት። ምክንያቱም ያ ግቢ ከዛ ቀደም ረብሻ ልክ እንደዚህ ተነስቶ 172 ሰው ነው የተገደለው በመትረየስ። በየክፍሉ በየጥጉ ያለው በለው እየተባለ ነው የተገደለው።
እዛው ግቢ ውስጥ ረብሻ ተነስቶ
በዛ ምክንያት ነው እኔም ወደዛ የመጣሁት። ሁለተኛ እንደዛ አይነት ነገር እንዳይፈጠር እንዳይፈጸም እስረኛውን ማደራጀት አለብን። የራሱን መብት እንዲጠይቅ፣ የራሱን መብት እንዲያስፈጽም፣ ግዴታውንም እንዲወጣ፣ የዛን አይነት ችግር የሚያስከትል ነገር ሁለተኛ አድማ እንዳይኖር፣ ጥቂት ሰዎች መጠቀሚያም እንዳያደርጉት። እውነት ለመናገር ያ እስር ቤት ያ ሁሉ የሀፓ ያ ሁሉ መኢሶን ገብቶ ያኔ ነበር መበጥበጥ የነበረበት። ስላደራጀነውና ስርዓት ስለያዘ ግን እነዛ ሁሉ ሰዎች በጸጋ መታሰራቸውን አምነው ታስረው ወጡ። የሚሞተው ሞተ። እንደዛ
ከከርቸሌ የሚወጡትም መንግስት የተለያየ ስራ ቦታ ላይ እንዲመድባቸውና ወደ ስራ እንዲገቡም ትልቅ አስተዋጽኦ እንዳደረጉ በተለየ መጽሐፍ ላይ ተጽፏል። እርስዎ አቅም ነበሩት ማለት ነው፣ ተሰሚነት
አዎ እሱም ብቻ አይደለም፣ እሱም ብቻ አይደለም። ለምሳሌ አንድ ሰዎች ትግሬ ናቸው በሚባል ምክንያት ታሰሩ ተሰብስበው እና ልክ አልነበረም ሁኔታው። ልክ ስላልነበረ ያንን ሁኔታ ለማስተካከል አንድ ቀን እግረ መንገዴን ወደ ጽህፈት ቤት ሄጄ ነበር፣ ደርግ ጽህፈት ቤት። በኋላ ሁነኛ
ማለት በለውጥ ሐዋርያ አዝማችነት እያሉ ማለት ነው።
አዎ ሄጄ ነፍሳቸውን ይማርና ለጀነራል መርድ ንጉሴ በጣም እንደ አባት ያህል ትልቅ ጌታ የነበሩ እና ለእሳቸው ነገርኳቸው።
ንጉሴ
አሁን የደርግ አባሎቹ እንደዚህ ነው ብዬ ብላቸው ሄጄ ላመለክት ብሞክር መጀመሪያ chain of command ኡን አልጠበክም ይላሉ።
የእዝ ሰንሰለት
ሌላም ችግር ይመጣል። ይህ አይሆንም። እርስዎ ግን ያሏቸው እንደሆነ ጥሩ ስለሚሆን እነዚህ ሰዎች ካላገባብ ነው የታሰሩት፣ ካላገባብ ነው እዚህ የወደቁት፣ ወህኒ ቤት ባጠገቡም ሊያልፉ አይገባም እንኳን ሊታሰሩ። ስንት ናቸው አሉ? 16። ዝርዝራቸው ወረቀቱን አቀረቡ። በ24ኛው ሰዓት 10 ሰዓት ላይ እንዲፈቱ ተብሎ ተወስኖ ራሳቸው ጓድ መንግስቱ ናቸው አሉ። በዛ ወረቀት ላይ ውሳኔ የሰጡበት እንዲፈቱ ተብሎ ተፈቱ። እነዛ ሰዎች እስከ ዛሬ ድረስ ጥሩ ቦታ ደርሰው ትልልቅ ሰዎች ሆነው ለዚች ሀገር ጠቅመው እነዛን ሰዎች አይቻቸዋለሁ። በተገናኘን ቁጥር የማገኛቸው ሰዎች እንደዛ ሆነዋል። ያንን የማድረግ access ኡ chain of command ኡ እንኳን ባያዝ ምክንያቱ በመጠጋጋት ማድረግ የሚቻል ብዙ ነገር ነበር። እኔ እስከማቅ ድረስ አሁን የእድገት በህብረቱ ሻለቃ ኪሮስ አለማየሁ ለኢትዮጵያ ከልብ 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 ከእውነት የደከሙ ኢትዮጵያዊ ናቸው።
ግን እንዳልባሌ ተገደሉ።
የለፉ ኢትዮጵያዊ ናቸው። እንዳልባሌ ተገደሉ፣ እንዳልባሌ ታሪካቸውም ወድቆ ቀረ።
ለምን ያህል ጊዜ ታሰሩ ሻለቃ?
6 ዓመት ገደማ ነው።
6 ዓመት ከርቸሌ ቆዩ።
አዎ
ምንም ምንም ሳይባሉ
አዎ፣ ምንም ሳልባል እኔም እስራት መሆኑ ቀርቶ ስራ አድርጌ የቆጠርኩት። ያው ድሮ የምሰራውን የዘመቻ ስራ ለመስራት እንደተመደብኩ አረኩ። እዛ የሚታወሱ ሰዎች አሉ። አቶ በቀለ ገለታ የምድር ባቡር ኩባንያ ስራ አስኪያጅ የነበረ፣ በመኢሶንነት ምናምን ተብሎ የታሰረ፣ ዛሬ በጃፓን የኢትዮጵያ አምባሳደር ነበር። ዛሬ ደግሞ የዓለም ቀይ መስቀል ዋና ጸሐፊ ነበር። አሁን ካናዳ ነው የሚኖረው። ዓለም ቀይ መስቀል ውስጥ ነው የሚሰራው። እሱ የተማረ ሰው መሆኑን ስላወቅን እንግሊዝ ሀገር የተማረ ሰው ሊቀመንበር አረግ ነው። አቶ ታደሰ ሀብዛ የሚባል እጅግ በጣም እንደው አእምሮ የሰላ አንቱ የተባለ ሰው ጸሐፊ ያደረግን። ከዚያ በኋላ እኔ ያለሁበት እስረኛ ሆኜ ሌሎችም 8 ሰዎች አቶ ሹሁነኝ በሰማው፣ መሀሉ በሰማው የሚባሉ ወንድማማቾች፣ አንዱ መሐንዲስ ነው፣ አንዱ መካኒክ ነው። ግን እጅግ በጣም ብዙ ታሪክ ለዛ ወህኒ ቤት የሰሩ ሰዎች ናቸው። ከዛ በኋላ ምንድነው ማድረግ የሚገባን? ገንዘብ ላለማውጣት መንግስትም በጀት የለኝም ስለሚል ለምን እነዚህን እስረኞች በ understanding ብቻ ቁጭ ብለን እየተነጋገር አናሳምናቸውም ብለን መሐንዲስ ፈለግን። ስንፈልግ ኢንጂነር ወልደ ገብርኤል የሚባል አሁን ሞቷል፣ ነፍሱን ይማረው። ኢንጂነር ለማ ይርጉ የሚባል አሁን ሞቷል፣ ነፍሱን ይማረው። ኢንጂነር አስመላሽ አድጎ የሚባል ዛሬ አለ። ኢንጂነር ጎይቶም የሚባል፣ ኢንጂነር ተከስተ የሚባል፣ ሌሎችም ሰዎች እንደዚህ መሐንዲሶች አገኘን። ስንነግራቸው እንዲህ እንዲህ ለማድረግ አስበናል፣ ይሄን ለማድረግ የገንዘብ እጥረት አለብን ስንላቸው እኛ ፕላኑን እናዘጋጃለን፣ project proposal ኡን እንቀርጻለን፣ ከዛ በኋላ time table ኡንም እናዘጋጃለን፣ ባልነው ጊዜ እንጨርሳለን አሉ። ስለዚህ አንድ ነገር ተደረገ። ወህኒ ቤቱ የሚያምነው ሰው ያለው በተለይ ሻለቃ ሰላመ ህሩይ በኋላ ኮሎኔል ሆኗል። እሱ በተለይ የሚያምነው ሰው አንድ ሰው ልናገር፣ ሻምበል ነጋሽ ማሞ የሚባሉ ደግሞ የጸጥታ ኃላፊ ነበሩ። ሻለቃ ታደሰ ወሰን የሚባሉ የጸጥታ ኃላፊ ነበሩ። እነዚህ ሰዎች ሁሉ መቶ አለቃ ጳውሎስ እናምናለን ስለሚሉ ከአንድ ወታደር ጋር ላኩኝ። እኔ ግደለ ኩባንያዎች እነጋግራለሁ ብዬ አሁን እንደ ሶኮማር የሚባል ኩባንያ መስኮቱን በሙሉ የመጽሐፍት ቤቱን ያሰራልን፣ ሴዴ ኩባንያ፣ አዲስ አበባ ዩኒቨርሲቲ 18 ሺውን መጽሐፍ የሰጠን እሱ እኮ ነው። Discard ያደረገውን በጠቅላላ መጽሐፍ ደህናውን በሙሉ ይውሰዱ አለ። በምርጫ ሰው እንኳን አላደርግ። አቶ አባተ የሚባሉ librarist ነበሩ። እሳቸውን ይዤ ሄጄ ኬኔዲ library ምድር ቤት ውስጥ ገብተን ሙሉ ቀን ተቆልፎብን የምትፈልጉትን ምረጡና በካርቶን ሞልታችሁ ውሰዱ ተብላችኋል ተባለ። ወሰድን። እንደዛ ነው የወሰድነው። ከዛ በኋላ ደግሞ እያንዳንዱ እስረኛ ከቤተሰቡ የሚመጣለት መጽሐፍ ለቤተ መጽሐፍቱ ስጦታ እንዲሰጥልን፣ አዎ አንብቦ ሲጨርስ ስጦታ እንዲሰጥልን አስደረግን።
አንብቦ ሲጨርስ
ስለዚህ ግሩም የሆነ ቤተ መጽሐፍት 150 ሰው የሚይዝ 18,000 መጽሐፍት ያለው መጽሐፍት ቤት ከፈትን። እንጨት ቤቱ ትዝ ይለኛል። አቶ የኢንዱስትሪ ልማት ኃላፊ የሆነ ሰው ነበር፣ አቶ ማናቸው የሚባል። እሱም ደግሞ ወንበር ጠረጴዛ በመስራት እኛ በፈለግነው አይነት ለጋዜጣ ማንበቢያ ክብ ጠረጴዛ አንድ ጊዜ 10 ሰው የሚይዝ ትልቅ የምግብ ጠረጴዛ የሚያህል ሰርቶ አመጣልን። ጋዜጣው እዛ ላይ ይቀመጣል፣ ሰዎች ያነቡታል።
Gardening ኡ ምናምን ሁሉ አሳመር ነው። ቤተ መጽሐፍቱ እንደዛ ተከፈተ። አጠገቡ ህብረት ሱቅ ሰራ። ህብረት ሱቁም በአንድ ጊዜ ሞልተ ነው። መጨረሻ ወደ ሚሊዮን ብር ካፒታል ነበረው። ቀላል አይደለም። እጅግ በጣም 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 የሆነ ንግድ። እንደውም ከውጭ ስኳር ሲያጡ፣ ከውጭ ሳሙና ሲያጡ ቤተሰቦች ለእሑድ ሲመጡ ህብረት ሱቁ ክፍት ስለሆነ ከኛ ገዝተው ይሄዳሉ።
እናንተ ጋር
ስለዚህ እኛ በእነሱም እያተረፍን ተጠቀምን።
እንደገና ደግሞ ትምህርቱ ሰማይ ሰቀለ።
አዎ። ከዛ በኋላ ደግሞ ስፖርት ማህበሩን ማስተካከል አለብን ብለን ወደ 10 የሚሆኑ ክለቦች ነበሩ። እነዛ ክለቦች እኔ ነኝ arrange እያደረግኩኝ እንትን ከትልልቅ ክለቦች ጋር፣ ለምሳሌ ኦሜድላ ሁለት ጊዜ ጠርተን ሁለት ጊዜ አሸንፈነዋል። በዛ ጊዜ ትልቁን ቡድን እንግዲህ ያልታወቀው ትንሽቷ ኢትዮጵያ ነበረች፣ ፖሊስ መሆኑ ነው።
ኦሜድላ ፖሊስ መሆኑ ነው።
መቻልንም ጠርተን አምጥተናል።
ምድር ጦር
አዎ በእውነት እነ ብዙነሽ በቀለ፣ ጥላሁን ገሰሰ፣ ማህሙድ አህመድ የረዱንን መርዳት መናገር አልችልም።
እነሱን ሁሉ አስመጣ።
በጣም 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 ነው ወህኒ ቤቱን የረዱት።
ትምህርት ቤቱ ራሱ
ይሄ ነገር ትምህርት ቤቱ ደግሞ እንግዲህ ሰምተው ከሆነ አላቅም፣ በተለይ አቶ መኮንን ዘውዴ የኢየሩሳሌም ድርጅት ኃላፊ የነበሩት እስከ መጨረሻው ጊዜያቸው ድረስ ለትምህርት ቤቱ የፈተና መፈተኛ desk እየሰጡ፣ የድንኳን እየሰጡ፣ ምን እየሰጡ የረዱ የተባበሩ ሰዎች ብዙ ናቸው።
እንደ በደንብ matriculation አንደኛ ከመላው ኢትዮጵያ ከርቸሌ ትምህርት ቤት ነበረ።
አንድ ከመላው ኢትዮጵያ የወጣ ከርቸሌ ትምህርት ቤት ነው። ያንንም እንግዲህ ተመልከት። አሁን ከነዛ መሐንዲሶች ጋር ተነጋግረን አስቤስቶስ የሚባል ሲሚንቶ ፋብሪካ የሚሰራው ግድግዳ እሱን አምጥተን በብሎን አስረን ነው ትምህርት ቤቱ ያለቀው እኮ። ከዛ ሲሚንቶ ወለል ገባ ብለን ሸክላ ዘመናዊ ትምህርት ቤቶች እንኳ የዛን አይነት የሚያምር የለም ጨርሶ ተሰራና እንደዛ ድንቅ ነገር እዛው ተቀምጠን ነርሶችና ጤና መኮንኖች ማውጣት ለምን አንሞክርም ብለን የዶክተር ኃይለ ጊዮርጊስ ሚስት የትምህርት ካሪኩለሙንም ሁሉንም ነገር ከጥቁር አንበሳ ከምናምን አስመጡልን።
ትልቅ ነገር ሰርተዋል።
እዛው እሳቸውም ታሳሪ ናቸው በባላቸው ምክንያት። እና ትምህርት ቤቱን ፕሮግራም ጨርሰው የአንድ ዓመት ኮርስ ተሰጥቶ ስንት ቁጥር ያለው ወታደር ጤና መኮንን ሆኖ ወጣ እና የኢትዮጵያ ወህኒ ቤቶች ሁሉ ጤና መኮንን ተዳረሰ። ያን ሁሉ ነገር ያደረግነው ኢትዮጵያ አንድ ናት በሚል ነው። ኢትዮጵያዊነት ደግሞ እንዲህ ተሰርቶ የሚገኝ እንጂ ዝም ብሎ በማጨብጨብና በመጮህ የሚሆን ነገር አለመሆኑን ነው። በመጨረሻ
እንዴት ተፈቱ?
እኔም ራሴ አላቅም። ከመፈታቴ በፊት ግን አንድ ነገር ልንገርህ። ሶስተኛውን ዓመት እንደታሰርኩኝ ግንቦት ምናምን ወር ላይ ከሌሊቱ 11 ሰዓት ተኩል የደርግ መኪና መጣና በቀጥታ እኔ ያለሁበት መኝታ ቤት መጥቶ መቶ አለቃ ጳውሎስ ይፈለጋል ብሎ ጠራኝ። 4 ዓመት ከታሰርኩ በኋላ ሰውየውን አውቀዋለሁ። ተረፈ የሚባል የ50 አለቃ ነው። በኋላ ተረፈ አበቃ ዛሬ ስለው አዎ መቶ አለቃ አብቅቷል አለኝ። እና ያ ማለት ወደ ሞት ነው ይዤ የምሄደው የተጠራሁ ለዚህ ነው። እና አንዴ ዙርልኝ አለኝ። ዞርኩና ወደኋላ በካቴና እጄ ታሰረና መኪና ውስጥ አስገባኝ። ደርግ ጽሕፈት ቤት ወሰደኝ። እዛ ምርመራ ክፍል አለ፣ አስገባኝና ደርግ ጽሕፈት ቤት ተቀምጬ ዋልኩ። ቀን ምሳ ሰዓት ላይ ውሃ ጠማኝ። በበሩ መስኮት ትንሽ መስኮት አለ፣ ዘቡ ይታያል። ዘብ ዘብ አልኩት። ምንድን ነው ሲለኝ እባክህ እንደው መሞቴ ነው፣ ውሃ ትንሽ እንደው ውሃ ለአፌ እባክህ ስጠኝ አልኩት። እሺ አለኝ። ቀረ። ኧረ እባክህ ዘብ እባክህ ስለው አንድ ደግሞ አጠገቡ ሌላ ወታደር ተቀምጧል። በኋላ ስጠው እንጂ ምን ነካ በቃ ነፍስ የለህም እንዴ ምናምን ሲለው ምን ያደርግለታል? አሁን ሲመታው እንደው የሚፈሰው ደም ይበዛል። ምን ያደርግለታል? ሳይጠጣ ቢቀር ይሻላል አለኝና አረፈው። ውሃ ጥሙም ደረቀ፣ ነገሬም ደረቀ። ቁጭ አልኩ። ለዚህ ነው እንዴ የተጠራሁት ብዬ ውስጥ ያሉት ሰዎች በደንብ አላጣራኋቸውም እና አይኔ እየለመደው ሲሄድ ብርሃኑ ሳጣራቸው ሻለቃ ብርሃኑ ከበደ
ደርግ ምርመራ
የክፍል ኃላፊ የነበረው ፖሊስ መኮንን፣ እሱ ደግሞ ከአንደኛ እስከ ዘጠነኛ ክፍል አብረን ተምረናል። ለካ ስገባ እንትን ሰላም ብሎ ነበር። እኔ ተደናግጬ ስለነበር አላዳመጥኩትም።
እስረኛ ሆኖ ነው።
አዎ እሱም እስረኛ ሆኖ ገብቶ እዛ እስር ቤት ውስጥ ኮማንደር ነጋሽ የባህር ኃይሉ
የደርግ አባል የነበሩ እነሱ።
ሌተና ኮሎኔል ሽታዬ ደስታ፣ አዎ
ሽታዬ ደስታ። ሰደድን ሰርጋችሁ ገብታችኋል ተብለው ነው።
አዎ፣ ሻምበል ደባሱ፣ ሌተና ኮሎኔል ንጉሴ 16 ናቸው እዛ የተቀመጡት መኮንኖች። ይሄ ሰደድም ምናምን ምናምን ተብሎ የመጡ ናቸው። እኔ 17ኛ ነው የመጣሁት ተጠርቼ። ያ የሆነበት ደግሞ ረጅም ታሪክ አለው። ለመድኃኔዓለም ሰጥቼዋለሁ። ሁለተኛም ለሰው አልናገረውም እንጂ ረጅም ታሪክ ያለው ነገር ነው። እዚያ ዋልንና 11 ሰዓት ሲሆን ሻምበል ታከለ የሚባል የምርመራ ክፍል ሹም መጣና መቶ አለቃ ጳውሎስ አለ እዚህ ሲል አዎ አለው አልኩኝ። በቃ አስወጣው ቶሎ በል እጁን ፍታው። ሊቀመንበሩ ሰምተዋል። ይሄ ልጅ እንኳንስ መጠራት አንድ ፀጉሩ ቢነካ እኔ ነኝ የምፋረዳችሁ።
ኮሎኔል መንግስቱ
መንግስቱ ራሳቸው ናቸው ያዘዙት። ሁለተኛ እንዳይመጣ ብለዋል።
ወደ ከርቸሌ ተመለሱ። ከዛ እንዳይገደሉ ተደርገው
እሺ አዎ። እና ተመለስኩኝ ማታ። ግን እኔ ከመውጣቴ በፊት ከበሩ ከመውጣቴ በፊት ልዩ ኮማንዶዎች መጡ። በሙሉ በእጃቸው የያዙ silencer ሽጉጥ የተሞላበት እነዛን 16 መኮንኖች እዛው እኮ ነው ኳኳኳኳ አድርገው የጨረሷቸው። እነ ብርሃኑ ከበደ ሲሞቱ እድል ሆነብኝ ደግሞ ብዙ ሰው ሲሞት አየሁ። ያንጓረሩ ሞቱ። ያ ሁሉ ሰው አለቀ።
እርስዎ ወደ ከርቸሌ ሄዱ።
እኔ እንደገና መኪና እስኪመጣ ጠብቅ ተብዬ ዘብ ቤት ውስጥ አስቀመጡኝ። መኪና ሲመጣ ደግሞ በማታ ከርቸሌ ተመለስኩ። ስማጡ
እንዴት ተፈቱ? ከዛ እንዴት ተፈቱ?
ልክ እንደዛ ሆኖ ካለፈ በኋላ 1974 ሲመጣ እሁድ ቀን ነው። አሁን ዛሬ መጨረሻ ነው። ምክንያቱም ከሻለቃ ሲሳይ ሀብቴ ጋር ልሞት ሄጄ ተመለስኩ። ከነሻለቃ ብርሃኑ ከበደ ጋር ልሞት ሄጄ ተመለስኩ። አሁን ሶስተኛ አይለቁኝም፣ በቃ ይገሉኛል ብዬ ያሰብኩ ቀን እሁድ ቀን ተረፈ መጣ ራሱ። በኋላ ይዞ መጣ ቮልስዋገን ናት። በእሁድ ቀን በጠያቂው ህዝብ ፊት በዚህ ዝለል እናውጣ አለኝ። የፖሊስ ሰራዊት አባሎችም አሉ። ዝለል ግድ የለም አሉ። ዘለልኩ።
ምን ነው የሚዘሉት?
እቺ ሰው መጠየቂዋ።
እቺ የጠየቂዋ።
አዎ።
እሺ፣
በኋላ ዘለልኩና ተረፈ ዛሬ ደግሞ ምንድን ነው ስሉ ዛሬ ሲያበቃ ይመስለኛል ወደ ቤት ነው የምትሄደው፣ አትታሰርም፣ በቃ መኪና ውስጥ ግባ ብሎኝ ገባ። ስገባ ማዕከላዊ ምርመራ ወሰዱኝና ሌሎች እስረኞችም ነበሩ። ብዙዎቹ ሴቶች ናቸው። እና ከነሱ ጋራ ከሰዓት በኋላ ስለ አብዮታችን ትምህርት ተሰጠን። አስበው፣ ትምህርት የሚሰጠው በመጨረሻው ነው። ድሮ እኔ ለውጥ ሐዋርያ ለነበርኩ ነው ትምህርት የሚሰጠው። ደግሞ ተሰጠው። አክራሪ ነው አክራሪ ነው እንዲህ ነው እንዲህ ነው አሉ። ሁሉንም ነገር እሺ እሺ ብለን ተቀበል። ጨረሳችሁ ትምህርት ብለው 6 ዓመት ከታሰሩ በኋላ አብዮቱን ያደናቅፋል የሚል ጥርጣሬ ስለነበር ተመርምረው ተለቀቁ የሚል ወረቀት በማህተብ ሰጡ። ወጣን። ስንወጣ በጣም በሚገርም ሁኔታ ግቢ ትፈልጋለህ ብለው ወሰዱኝ። በኋላ እንዴ እንደገና ታሰር ብዬ ፈራው፣ በጣም ደነገጥኩኝ። ግን አልነበረም። ምንድን ነው ብዬ እዛ ስደርስ ጓድ መንግስቱ ኃይለማርያም ናቸው ያስመጡ አሉኝ። ቴኒስ ይጫወቱ ነበር። አቶ ካሳ ከበደ ምን እንዳሏቸው እንጃ፣ personally አውቃቸዋለሁ። በኋላ ቴኒሱን አቆሙና ሲነገራቸው መጡ። ጀነራል ተስፋዬም አሉ። በኋላ ጳውሎስ እንደምን አብዮቱን ያደናቅፋል የሚል ጥርጣሬ ብቻ ሳይሆን አምስተኛ ረድፍ ውስጥ ተገኝተህ በሞት እንዳትቀጣ ብዬ እኔ ነኝ ታስረህ እንድትቆይ ያደረግኩት። ስለዚህ አሁን ጀነራል ጌታቸውን በአፋቸው ጠርተው ጀነራል ጌታቸውን የመሰለ ወታደር ትሆናለህ ብዬ አስባለሁ። ስለዚህ ከሰራዊቱ እንዳትወጣ ትናንት ለጀነራል ተስፋዬ ትእዛዝ ሰጥቼዋለሁ። ተመልሰህ ታገለግላለህ፣ ይቅናህ አሉኝ። ምን እንዳሰቡ እንጃ። ትንሽ ቆይተው ኮሎኔል ነጋሽ ጋር ውሰዱት አሉ። ለሳቸው በስልክ የነገሯቸውን አላውቅም። ኮሎኔል ነጋሽ ጋር ሲሄድ ከቤተ መንግስት ገንዘብ የ3 ወር ደሞዝ ተሰጠኝ፣ የመቶ አለቃ። እና እኔም ተንገብግቤ ብር ስላልነበረኝ 6 ዓመት ያን የ3 ወር ደሞዝ ፈረምኩ።
የረሳሁት ግን አንድ ነገር ነው። ስትፈርም ወታደር ሆንክ ለዘላለም የመንግስት ገንዘብ በልተሃል። ስለዚህ ተመልሼ ወታደር ነበር።
ኮሎኔል መንግስቱ ኃይለ ማርያም ከአባቱ ከጀነራል ጌታቸው ናደው ግድያ በኋላ ከእርስዎ 6 ዓመታት የእስር ዘመን በኋላ ደርግ ወይም እሳቸው አስገደሏቸው ከሚባል ከጀነራል ጌታቸው ልጅ ጋር ፊት ለፊት ተገናኛችሁ።
መገናኘት ብቻ አይደለም። 1978 ሚያዝያ 26 ቀን አብረን ፎቶግራፍ ተነስተናል።
እዚህ ጋር ያቆሙልኝ። ይሄ በጣም በጣም አጥብቀን የምንነጋገረው ወግ ስላለ ነው። እዚህ ጋር ቆረጥ እናድርግና ወደ ሌላ ታሪክ እንግባ።
እሺ፣
ፍቅር፣ ትዳር፣ ቤተሰብ። ሻለቃ ከወህኒ ቤት ከወጡ በኋላ ያሳለፉትን ኑሮ ያሳለፉትን ህይወት እንደገና እንመለስበታለን። 1978ንም ከኮሎኔል መንግስቱ ኃይለ ማርያም አባቱን ገድለዋል ከተባሉት ሰው ጋር ጎን ለጎን ሆኖ ፎቶግራፍ መነሳቱንም
አዲስ ዘመን ላይ ሞቷል።
እናወራበታለን። እስቲ አሁን ስለ ፍቅርና ትዳር እንጨዋወት። እንደው በትዝታ ወደ ዛሬ 50 ዓመት ገደማ እንደዛ ልመልሶ፣ ባለቤቱን የት ነበር ያገኟቸው?
ባንክ ሰራተኛ ነበረች።
ወይዘሮ ሮማን አድማሱ
አዎ ባንክ ሰራተኛ ነበረች።
ቆንጆ
በጣም ቆንጆ፣ በጣም ቆንጆ፣ የበዛ ቆንጆ እና ወጣት እና እጮኛም ነበራት።
እጮኛ ነበራቸው
አዎ እና ሌላ እንደምታገባ ነበር የተሰማው።
እና እርሶ ቤት መጡ።
እንግዲህ ምንድን ነው ስሙ የሚባል ነገር አለ አይደል? በሀገራችን እኮ ውቃቢ ሲመራህ እንደዚህ ነው የሚሆነው። በቃ አጋጣሚ ተገናኘን። አጋጣሚ ነው የተገናኘው። ባንክ ለእድገት በህብረት ወረቀት እንለምን ነበር። At the beginning of እድገት በህብረት አዎ።
Revolution
እና ስንለምን እነሱ ባንክ ሄድኩኝ እኔ። በኋላ አቶ ኢማም ይባላሉ የባንኩ ስራ አስኪያጅ፣ ነገርናቸውና እሷ ጸሐፊ ስለነበረች እሷ እንድትሰጠን አዘዙ። እኔ ወረቀቱን ትቼ እሷንም ይዤ ሄድኩ። በቃ አለቀ። ነገሩ እንደሱ ነው፣ እንደሱ ነው።
ወረቀቱን ትቼ እሷን ይዤ
አዎ አዎ። ምክንያቱም ወረቀቱን ይመስለኛል መቶ አለቃ ከበደ ነበረ፣ ዶክተር ከበደ የሚባለው ከአንገት በላይ ሐኪም ዛሬ specialist ነው። 11ኛ ኮርስ አካደሚ ነው።
Okay።
እሱ በጣም ወዳጄ ነው። ከሱ ጋር ነው የተላክነው። መቶ አለቆች ነን ሁለታችንም። እሱም ወረቀቱን አሸክሜ እሷን ጨምሬ በቃ ሄድን።
እጮኛዋስ
ወይ ጉድ! አሁን ስለዚህ ባንነጋገር ይሻላል። ምክንያቱም ደግሞ በዳ የሚያዝበት ነገር እንዳይሆን ብዬ ነው።
ስንት ልጆችን አፈራችሁ?
ሁለት።
ሁለት ልጆችን አፍርተዋል።
አዎ፣
እስቲ አንድ ነገር ልጠይቅዎ።
እሺ፣
እርስዎ አቤልን ያሳደጉት ጎሽኔ አንበሳ ስታድግ ልክ እንደ አያትህ እንደ ጀነራል ጌታቸው ናደው ቆፍጣና አየር ወለድ ትሆናለህ እያሉ ነው። አቤልንም ስጠይቀው በልጅነቴ እኮ እንደ ልጆች አይደለም ማስተዳደጌ፣ በወታደራዊ ካምፖችም ስንኖር በተለያየም ቦታ አሻንጉሊት አልነበር የሚገዛልን፣ artificial ሽጉጥ ነበር። አንተ እንደ አባትህ አየር ወለድ ትሆናለህ፣ ይሄን አባቴ ደጋግሞ ነበር የሚለኝ
አዎ፣
ብሎኛል። አቤል ደግሞ ዛሬ በሀገራችን ከሚታወቁ ወጣት የሙዚቃ አቀናባሪዎች መሃል አንዱ ሆኗል። ይናደዳሉ። ምኞቴ አልተሳካም፣ እንዴት አየር ወለድ አልሆነም፣ እንዴት ሙዚቀኛ ይሆናል ብለው ይበሳጫሉ።
አዎ። ምክንያቱም ተጣልቼው ብዙ ዓመት ነው የኖርነው።
በዚሁ
በዚሁ ምክንያት ምክንያቱም እኔ ይሄ እኮ አቀናባሪ ምናምን የሚባለው ነገር አዝማሪ ነው የሚመስለኝ ጠቅላላ እና አዝማሪ አድርጌ ቆጥረዋለሁ።
አዝማሪስ ታዲያ ቢሆን
ገባኝ። እኔ እንግዲህ
እርስዎ እንግዲህ ብዙ መጽሐፍት አንብበዋል፣ ብዙ እውቀት ሰንቀዋል።
አይደለም ቢሆንም የፊውዳል entitlement ይኸውልህ፣ ድሮ አንድ የምነግርህ ነገር አለ። በ1940ዎቹ 40ዎች ውስጥ አባቴ ያመሹ እንደሆነ አጎቴ አቶ ጀንበሬ ናደውና ሲወጡ ከቤት እኔን ይዘውኝ ይወጣሉ። ልጅ ሆኜ ገና 10 ዓመቴ 8 ዓመቴ ነው። ይወጡና ደሴ እንሄዳለን። ደሴ ስንሄድ ደሴ ከተማ ውስጥ 164 ቡና ቤት ነበር፣ ግራና ቀኝ 164 ቤት ውስጥ ኦርኬስትራ ነበር። ኦርኬስትራ እኮ አንድ ማሲንቆና አንድ አዝማሪ፣ አንድ ማሲንቆና አንድ አዝማሪ፣ ወይ አንድ ክራርና አንድ አዝማሪ የሆነ ሁሉ ቤት። ያኔ ቴፕ የለማ፣ ያኔ ሬዲዮ የለማ። ሁሉም በማሲንቆ ወይም በክራር ነው የሚጫወተው። ፈልገን እናገኘ እና አዝማሪ ማለት ያንን በልጅነት ጭንቅላት የቆጠርኩት አዝማሪ ያ ነው የሚመስለኝ። ስለዚህ እሱ እኔ እንደውም በኋላ ሳየው ቁመቱ ትንሽ አጠር ስላለብኝ ይሄ አውሮፕላን ነጂ መሆን ይችላል፣ ጎበዝ አውሮፕላን ነጂ ጭንቅላቱ ይሰራል ብዬ አሰብኩኝና ወታደር እንዲሆን ብዙ ቀን መክረው ነበር።
አለኛ።
አዎ፣ ግን አልተቀበለኝም። ስለዚህ ወደ ሙዚቃው አደላና ሙዚቃ ትምህርት ቤት ገባ፣ ዲግሪ ያገኘ ምን አለ። አሁንማ ሁለት ዲግሪ ሆነ ጨርሶ ነገሮቹ እየተለወጡ ሄዱ እና ያን ሁሉ ጊዜ ሳየው ታይ የማይረባ ነው በቃ አረቄ ለመጠጣትና ዝም ብሎ ለማይረባ ትርክ ምርኪ ኑሮ ለመኖር ነው ይሄ ልጅ አዝማሪ ሆነው። ምን ይጠቅማል ይሄ? ምንም አይጠቅምም እንደዚህ አይነት ነገር። ጥላሁን ገሰሰ ይህን ያላመጮጮ የረባ ቤት እንኳን የለው ምን ያደርጋል ጨርሶ እል ነበር እኔ እና እንደዛ እያሰብኩ ነው የኖርኩት። በኋላ ግን ቀስ በቀስ ሰው አንድ ሻምበል ኢዮብ አባተ የሚባል ጀነራሎቹን የጻፈው፣ አዎ ኢዮብ ቀስ ብሎ እኮ ጌታ አንተ እንደምታስበው አይደለም፣ የሙዚቃው ነገርም እንዲሆኑልህ እንዲሆኑልህ እንዲሆንልህ ብሎ አማከረኝ፣ ነገረኝ ደጋግሞ።
ኢዮብ፣ ኢዮብ ወዳጄ ነው።
እኔም ስመለከተው ደህና ነገር አሁን የታረቅ ነው። ሁለተኛ ደረጃ ከትምህርቱን ከጨረሰ በኋላ ነው እንግዲህ የተጣላ ነው የታረቅ ነው። አሁን ቴዲ አፍሮ የዛሬ 4 ዓመት 5 ዓመት ይህንን ኢትዮጵያ የሚሉትን ሙዚቃ ያወጣ ጊዜ ነው በደንብ የተስማማ ነው። ምክንያቱም እቤቱ ሄጄ ነበር። ሚስትም አላገባም፣ እጮኛው ግን አብራው ትኖራለች። ይኸውልህ እዚች እኮ ቤታችን ውስጥ እዚች እንትን አድርጌ ስቱዲዮ ሰርቼ ደግሞ ጭቃ ጥቅም አለው ምናምን አለኝ። የጭቃ ቤት ነው ስቱዲዮ፣ ግን ጭቃ ሰው የማያውቀው sound proof የሆነ ነገር ስለሆነ ምናምን ስለሆነ ብሎ አስረዳኝ። ገባሁና አየሁለት። ሳየው እንግዲህ አንዴ እዚህ ጋር ደርሷል። እንጀራው ካረገለት እግዚአብሔር ለምን ይህንን አልቀበልም ሕሊናዬ ቢቀበል ብዬ ስል አንድ ቀን ቴዲ አፍሮ መጣ። ሲመጣ አዎ እዛ ባለሁበት ሰዓት ነው የመጣው።
እርሶ እዛው ሆነው?
ሲመጣ አባቱን አውቀዋለሁ፣
ካሳሁን ገርማሞ፣
ካሳሁን ገርማሞ እንትን ፖሊስ ሰራዊት አንድ ጊዜ የፖሊስ ሰራዊት፣ የጦር ሰራዊት፣ የክብር ዘበኛና የብሔራዊ ቲያትር የሙዚቃ አመታዊ እንትኖች አልነበሩም?
ፖሊስ እያለ
ኮሚቴ ውስጥ ነበርኩ፣ እሱም ነበር። በዚያ ጊዜ ነው በደንብ ያወቅኩት። ስለዚህ የእሱ ልጅ መሆኑን ሰማሁ። እናቱንም አውቃታለሁ personally። በኋላ እስቲ ቴዲ ራሱ አስተዋወቀንና ተጫውተን እስቲ ላሰማዎት ብሎ ያችን ኢትዮጵያ ሙዚቃ አሰማኝ መኪና ውስጥ። እኔ ዘፈኑ አልመሰለኝ መኪናው መሰለኝ መጀመሪያ። በእውነት ለመጀመሪያ ጊዜ ሰምቼ 60 ምናምን ዓመት ከሞላኝ በኋላ እምባዬ ግን ከዓይኔ ፈሰሰ ያን በመስማቴ።
ኢትዮጵያ የሚለው ሙዚቃ
አዎ በጣም ድንቅ የሆነ ዘፈን ሆነብኝ። ከዛ በኋላ እሱ ሲነግረኝ ይህን ሰርቼለት ይህን እንደዚህ አድርጌ ምናምን ምናምን ሲል በኋላም ደግሞ ያው እንግዲህ detail ነገሩን ማወቅ ባልፈልግም መኪናም ተሸለመ፣ ብዙ ብር ማገኘበት ምናምንም አለ እና እንደዛ ሲሆን በቃ እግዚአብሔር እንጀራ አድርጎለታል። ስለዚህ መደገፍ ነው ያለብኝ እንጂ አሁን ምን ያደርጋል ጥቅም የለውም ብዬ እኔም እንትኔን ሰበሰብኩ። በእውነትም አሁን ባለፈው ጊዜ በዚህ በሙዚቃ ዳኝነት የተነሳ አንድ ጊዜ የእኛ ሀገር ሰዎች እንትን አብጠልጥለውት ነበር። የእኛ ሀገር ሰዎች ስሉ ኢትዮጵያኖችም ማለት አይደለም፣ ይቅርታ
ጎጃሞቹን ነው።
ጎጃሞች። ምክንያቱም እኔ በእናቴም በአባቴም ጎጃሜ ነኝ።
የዚህ
ስለዚህ
በነገራችን ላይ ከጀነራል ጌታቸው ናደውም ጋር ተያይዞ ቅድም ያነሳናቸው፣ ባለፈው ፕሮግራማችን ያነሳናቸው እነ መቶ አለቃ በእውቀቱ ካሳን ጨምሮ እነ መቶ አለቃ ስለሺ በየነን ይዞ ትንሽ ጎጃማዊ አይነት ነገር ሊያደርጓቸው ይፈልጋሉ ከአባቱ ጋር አያይዘው።
ካሳ ስለሺ በየነ፣ አዎ አዎ፣ ትክክል ነው፣ ውሸት የለውም።
ኧረ
እንዳትረሳ ጀነራል ጌታቸው ናደው የደጃዝማች በላይ ዘለቀ የአያት ልጆች ናቸው። ከቤተሰባችንም ቢሆን እንደዚህ አይነት ነገር ውስጡ ገብቶ ጎጃምነት ተረጋግጦበት የመጣ ነገር አለ። ስለዚህ ነው የእኛ ሀገር ሰዎች ያልኩ አሁን ከማርቆስ ከምናምን፣ አዎ ከማርቆስ ከምናምን የሚጽፉት ነገር ምናምን ያናድደኝ ነበር።
በዚህ በፋናው የሙዚቃ ውድድር ላይ
ለእንደዚህ ረድቶ ለእንደዚህ አይነት ዘር እንደዚህ ሆኖ እሱ እንደዚህ ሆኖ እያሉ እና ይህ ትልቁን ጎጃሜ እንደ ትንሽ ነገር አደረጉትና ነው ጉዳዩን ሳያውቁ ብዬ ለአንደኛው ሰውዬ እንደው መልስ ጽፌላቸው ነበር።
እርሱ ግን በእንዲህ አይነት ነገር ያምናሉ? በጎጃሜነት እንደዚህ በአማራነት፣ ትግራዋይነት፣ ኦሮሞነት፣ ደቡብነት።
አላምንም፣ አላምንም፣ በፍጹም አላምንም። ኧረ በፍጹም በፍጹም በፍጹም፣ በተለይ nowadays በፍጹም አላምንም።
ወደ አቤል እንመለስ።
እሺ፣
ሙዚቃ ያዳምጣሉ? አሁን
አዎ፣
እስቲ ልጁ አቤል ጳውሎስ ካቀናበራቸው ሙዚቃዎች
መቼስ ሁሉም ጥሩዎች ናቸው።
የትኛውን?
ነገር ግን ሁለቱም በጣም ወደድኩት።
የቱና የትኛውን
አንዱ ቴዲ አፍሮ የሚዘፍነውን
ሰምቼው አለቀስኩ ያሉ?
ኢትዮጵያ የሚለው ሙዚቃ ዛሬም ነገም ተነጎዲያም ብሰማው የሚበቃኝ አይመስለኝም። እጅግ በጣም ማደንቀው የዳዊት ጽጌ ቃል ኪዳን የሚለው ሙዚቃ ነው።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ሀገሬ ሀገሬ ስሜ ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ።
እጅግ በጣም እነዚህ ሁለት ሙዚቃዎቹ መስጠውኛል። እዚህ ደረጃ መድረሱንና ሌሎችም ሰዎች አድናቆታቸው ከፍ በማለቱ ኮርቻለሁ። ስለዚህ እግዚአብሔር ይባርክለት፣ መጨረሻው ያምራል ብዬ ተስፋ አደርጋለሁ።
ሴቷ ልጆስ፣ የመጀመሪያ ልጆ ቅድስት
አው እሷ አንደኛ ነገር በትምህርቷ ከመጀመሪያው ጀምሮ genius ነበረች። Confidential የሆነች ሴት ነበረች። ደግሞ ማለቴ እሷ የሚመስላትን የምትወስን፣ ማትታዘዝ ናት ለማለት አይደለም፣ ግን እሷ የሚመስላትን ነው ስትማርም ስትኖርም ስትቀመጥም የምትወስነውና እንደዛ ሆና የኖረች ልጅ ስለሆነች እግዚአብሔር ይባርክላት። ልጅም ወልዳለች።
ከኢትዮጵያ ውጭ ነው የምትኖረው?
አሁን እዚህ ነው የምትኖረው። በፊት ከኢትዮጵያ ውጭ ነበር የምትኖረው፣ አሜሪካ ነገር ነበር።
ወደ ኢትዮጵያ
አሁን ግን እዚህ መታለች። እዚህ አንድ ትልቅ ኩባንያ ስራ መሪ ሆና ጥሩ ኑሮ የራሷን ትኖራለች። ስለዚህ በጣም
ይጠይቁታል ልጆቹ?
ይጠይቁኛል።
ይንከባከበውታል?
አዎ፣ ግን እኔ አንድ ትንሽ መጥፎ ነገር አለብኝ በላይ ላይ የወታደር ጠባይ፣ የመጣውን መቀበል የኔ ፋንታ ነው። በሰው ጭንቀት እንዲገባ አልፈልግም እና ልጆቼ በሳምንት በወር በቀን ተመላልሰው እንዲጨንቁ አልፈልግም። በአመቻቸው ጊዜ ግን ለራሳቸው vacation ለምናምን ሲሉ ሲወጡ አለ አይደለም እግረ መንገዱን የሚያደርጉት ነገር ቢሆን ደስ ይለኛል። ምክንያቱም አሞኝ አይቼዋለሁ።
አብረውኝ እንደሚቆሙ፣ ተቸግሬም ወይም ተጨንቄም ቢሆን አብረውኝ እንደሚቆሙ አይቻለሁ። ስለዚህ ከዛ በላይ እንዲሆን ስለማልፈልግ የራሳቸውን ሕይወት እንዲመሩ ነው ፈቃደኛነቴ።
እሱ ነው ትልቁ ነገር።
በነገር ላይ ሌሎች ሁለት ልጆችም አሉኝ።
ኧረ
አንዷ ፈረንሳይ ሀገር ናት ያለችው፣ ሕክምና ነው የምትሰራ። አንዷ ደግሞ ትንሽ ልጅ ናት። እና እቺ ትንሿ ልጅ እንኳን የተፈጠረችው active ናት። የተፈጠረችው ግን እኔ አርጅቻለሁ አላረጀሁም ብዬ ራሴን ልገምት ተነስቼ እና ትርፍ አመጣ። ግን
የስንት ዓመት ልጅ
ምናልባት 5 6።
ዓመቷ
አዎ
ያውቃሉና አቤል
አዎ
አሁንም በትዳር ላይ ኖት? በትዳር ላይ ኖት? አሁንም
አይደለም፣ እኔ ብቻዬን ነው የምኖረው።
ማን ያግዞታል? አንዳንድ ነገሮች ሲፈልጉ እንደው ከጤናውም አንጻር ከሕይወቱም አንጻር።
የዛ ሲዳማ አካባቢ በጣም የማውቃቸው ሰዎች የሰጡኝን ልጆች አስተምራለሁ ከኔ ጋር። ልጆቹ እግረ መንገዳቸውን ይረዱኛል፣ እኔም አስተምራቸዋለሁ፣ አብረን እንኖራለን። ስለዚህ ለነሱም የወደፊት ህይወት የተሻለ ነገር መግጠም፣ ምክንያቱም ከገጠር ነው የመጡት፣ እነሱ ስላሉ ብዙ ችግር የለውም።
ስለ እርሱ ትዳርና ልጆች እያወጋን ሳለ አባቱን እንደገና ላመጣቸው ነው። እርስዎ ጀነራል ጌታቸው ናደውን ባለፈውም ስንጨዋወት እንዳነሳ ነው አባቴ አባባ ብለዋቸው አያውቁም። ሁሌም ጌታዬ፣ አቤት ጌታዬ ነበር የሚሏቸው።
አዎ
ልጆቹ አሁን ማን ነው የሚሉት? ጌታዬ ይላል።
ወይ አባባም ብለውኛ ባባስ ነው እንጂ የኛው ትውልድ እኮ እንደኛ አይደለም ጨርሶ።
ፖል ነው እንዲያውም
ፖል ብለው ነው ያቀላብጡታልና ይገርመኛል። ነገረ ስራቸውን ሳይ የሚገርሙ ልጆች ናቸው እላለሁ። ግን የጊዜው ሁኔታ ነው፣ ዝም ብሎ መቀበል ነው። እግሬ መቆረጡን ተቀብዬ እንኳን የእነሱን ጥሪ መቀበል ብቻ ነው። በቃ ጊዜው ይሄኛው እንደዚህ ነው።
ፖል ይላሉ።
አዎ
አቤት ይላሉ።
አዎ በቃ እንጂ ሌላ ነገር ምንም የለም የለም።
ጌታዬ የለም።
አይ እንኳን ጌታዬ ዘሩንም አያውቁትም ጨርሶ። እንደዛ አይነት ነገር የለም። እኛ እንግዲህ ስንወለድም የተወለድነው ወታደር ቤት ነው።
የጀነራል ጌታቸው ናደው ልጅ በመሆኑ ብቻ እስር ቤት ገብተዋል፣ ለስቃይ ተዳርገዋል፣ አቤቱን አደናቃፊ ተብለዋል። ሌላም ማዕረግ በሻለቃ ማዕረግ ያን ሁሉ ዘመን እንዲቆዩ ሁሉ ተደርገዋል።
አዎ
ሌሎች ጓደኞቹ ጀነራል ማዕረግ ላይ ሲደርሱ፣ በሌላስ በኩል የጀነራል ጌታቸው ናደው ልጅ በመሆኑ ያገኙት ጥቅም እንዴ የጌታቸው ልጅ የጀነራል ጌታቸው ልጅ ነው ተብሎ በሰራዊቱም ውስጥ፣ ምክንያቱም እሳቸው ጀነራል እርስዎ መቶ አለቃ ሆነው ሰራዊት ውስጥ አብራችሁ ነበራችሁና አይ የጌታቸው ልጅ ስለሆነ እንዲናርግለት ራሱም ጠይቀውም ፈልገውም ሳይሆን አዛዦችም አለቆቹም ስለሚያውቁ ወይም ለመመስገን ብለው የሚያደርጉሎ ነገር አልነበረም።
አዎ።
ከሌላው የጦር ክፍል ባልደረቦች በተሻለ ሁኔታ ለእርሶ ጥቅም
አሁን ሁሉንም ነፍሳቸውን ይማር አልፈዋል። አለቆቼ እንኳን ይስሐቅ ከቅጣትና ከወቀሳ በስተቀር አንድ ቀን ምንም ነገር ያደረጉልኝ ነገር የለም።
ጀነራልም እያሉ
ጀነራልም በሕይወታቸው እያሉ እንደውም አንደኛው ሰው አስታውሳለሁ፣ ጀነራል አስራት ብሩ አምስተኛ ኮማንዶ ሻለቃ አዛዥ ነበሩ የኛ እና ጥፋቴን አላውቀውም፣ እሳቸው ያውቁታል ጥፋቴን።
ጀነራል አስራት ሜጀር ጀነራል
እኔ እንደሚመስለኝ አንድ የጦር መሳሪያ ግምጃ ቤት እዚህ ጋር ወታደሮቹ ይቆፍሩ ብለው ተነጣይ ሻምበል አዛዥ ነበርኩ እኔ። ወደ ጠረፉ ይጠጋል፣ ብርኩር የሚባለው ቦታ ላይ ነው። በኋላ ሲባል መሬቱን ስንከፍተው አለት ድንጋይ ነው። በዛች ወታደር አካፋ ያንን አለት ድንጋይ መቆፈርም አይቻልም፣ ፈንጂ ማፈንዳትም አይቻልም። ጣሊያን ድሮ የሰራ ቤቶች ናቸው ወታደሮቹ የሚኖሩባቸው፣ እነዛን ያፈርሳል። ስለዚህ ስለቸገርን ተው ነው። እሳቸው መጥተው ለምንድን ነው ያልተቆፈረው አሉ። የእኛ አካፋ ይህንን አይችልም፣ ሪፖርት አድርጌ ነበረ እኮ ብላቸው ትቀጣለህ አሉኝ። እሺ ብያቸው ክስ ሞሉና ቀጡኝ።
ምን ተቀጡ?
ገንዘብ
ያኔ ጀነራል አሉ።
እንዴ senior መቶ አለቆች ሆነን እኮ 202 ብር ነው ደሞዛችን። አብዳል እንዴ? ከሱ ደግሞ ቀለብ ተቆርጦ 160 ነው የሚደርሰን።
ከዛ ላይ
ከሱ ላይ ደግሞ ተቀጥታ ሲቆረጥ ምን ቀረ? ባዶ ቀረ እኮ ጨርሶ የለም። እና እሳቸው ግን ያንን የቀጡኝን ወረቀት ጀነራል ጌታቸው የምድር ጦር አዛዥ ሆነው ኡጋዴንንና ሰሜንን ሲዞሩ እሳቸው ጋር በደረሱ ቀን የጳውሎስ ሰነድ የት አለ ቢሏቸው አውጥተው የቅጣቱን ወረቀት መጀመሪያ ያስቀመጡላቸው።
እርሶስ ራሱ ግን እንዲህ አይነት ስሜቶችን
እንዲያደረገ ብለዋቸው አዘኑና ግን የሚጠራጠሩት ነገር ነበር። በኋላ ሲመለሱ እኔን ጠየቁ። ምን አድርገህ ነው አሉ። ጌታ ይታዩት ጥፍጥፍ ድንጋይ አለት አገኘን። እዛ እሳቸው ያሉበት ለውጦ አልተባልንም። ማን እዚህ ጋር አላችሁ ይመጣብናል። ስለዚህ ከዛች ቀደም ብሎም አንድ ስህተት ተፈጥሯል። ያንንም ስህተት ካላቅሜ እሳቸው ሌተና ኮሎኔል ሆነው እኔ መቶ አለቃ ሆኜ ምክር መሰል ከነበሩት መኮንኖች የኔ እድሜ ስለሚበልጥ ምክር መሰል ነገር ነገርኳቸው። እሳቸው በቁጭት ያዙት ያንን ነገር። ስለዚህ መቀጣት ስለነበረብኝ ቀጡኝ አልኳቸው። ተወለፈው አሉኝ። አለፉ በቃ።
እርሶስ ግን የጀነራል ጌታቸው ናደው ልጅ እኮ ነኝ አይነት ከኮከቡ ጋር አብረው የመስቀል ራሱን አልነበሩትም?
አይ ኧረ በፍጹም በፍጹም ከቆፈረው ጋር ቆፍሬ ከወደቀው ጋር ወድቄ ነው የኖርኩት እንጂ አንተ ስታስበው ያን ሁሉ ዘመን በነገር ላይ ከሐረር ከተዋጊ መሐንዲስ ወደ አምስተኛ ኮማንዶ ሻለቃ የተዛወርኩት በአብዮቱ መጀመሪያ ነው። በእኛ አብዮት ገና ሲጠነሰስ በ66 እና ጓድ መንግስቱ ግሩፖች ነበሩ። እሳቸውን guide የሚያደርጓቸው ከእሳቸው ውጪ ከፍተኞቹ መኮንኖች ነበሩ። እነዛ ከፍተኛ መኮንኖች ደግሞ ከአንድ ኮርስ ይወጡ ነበሩ። እና ያችን አንድ ቀን ፍርጥ አድርጌ ጉባኤ ሰራዊቱ ተሰብስቦ እዛ ላይ አነሳሁና ክፉኛ ተናገርኩ። ምክንያቱም ይሄ ሂደት የምንለው አብዮት የምንለው የንጉሠ ነገሥቱ መንግስት ለመለወጥ የምንሞክረው ነገር ሁሉ እዚች ሀገር ላይ ጥፋት ነው የሚያመጣው በሚል ትንሽ ዘራፍ አልኩና ተናገርኩ። ምን ነክቶኝ እንደሆነ አላቅም። እኔም ሁሉም ጠላት አድርገው ያዙኝ። ስለዚህ በዚያ ጊዜ ኡጋዴ እንዲሄድ ያስደረጉት አምስተኛው ኮማንዶ ሻለቃ እንዲዛወር ያስደረጉት ጓድ መንግስቱ ናቸው። ይህን አውቃለሁ።
ቅርበት ነበራችሁ ከዛ በፊት በአካል
አዎ በጣም በጣም በአካል personally ቅድም ከነዚህ ወጣት ልጆች ጋር አንድ ነገር ስንነጋገር ነበር። በአካልም በጣም ቅርበት ባለው ነገርም አውቃቸዋለሁ።
ከኮሎኔል መንግስቱ ጋር?
አዎ። ስለዚህ ያው ኳስ ሜዳ እንገናኛለን። ጧት ጧት ኳስ ሜዳ የባለጓዝ ቡድን የወንደላጤ ቡድን የሚባል ነበረና day to day እናገኛቸዋለን።
ባለጓዝ የሚባለው የትዳር ልጆች ያሉት ነው።
ትዳር ያለው ምናምን ነው። እሳቸው ደግሞ strict officer ናቸው። በእውነት neatness ኣቸውን የጠበቁ ሁሉ ነገር ብቻ ወታደር የሆነ ነገር ነው እና አውቃቸዋለሁ።
እስቲ አንድ ኮቸር ያለ ጥያቄ ላቅርብልዎ።
እሺ።
አባቱ በደርግ ተገድለዋል። የደርጉ ሊቀመንበር ለነበሩትና በኋላም የሀገሪቱ መሪ ለሆኑት ኮሎኔል መንግስቱ ኃይለማርያም ያሉት ስሜትና መረዳት እንዴት ያለ ነው? ምክንያቱም አሁንም በአክብሮት ነው የሚናገሩት፣ በአክብሮት ነው የሚያወሩት። በእርግጥ ስህተት ያሏቸውን የተከፉባቸውን ነገሮች ቀደም ሲል ተናግረዋል።
አዎ።
ኮሎኔል መንግስቱ ለእርሱ ምንድን ናቸው? ክቡራትና ክቡራን ተመልካቾቻችን ይህ መሰናዶ የአባትና ልጅ ታሪክ ብቻ አይደለም። በእነርሱ ሕይወት ውስጥ ሀገርን እንመለከታለን። የአንድ ሻለቃና ጀነራል ታሪክ ብቻም አይሆንም። እነርሱ ባለፉበት ሁሉ የቀድሞውን መከላከያ ሰራዊት እንቃኛለን። አባትና ልጅ፣ ሻለቃና ጀነራል። ሳምንት በክፍል 3 ይጠብቁን። እስከ ሳምንት ቸርን ሰንብት።